የኮሚሽኑ ሰራተኞች የአሸባሪውን ትህነግ ግብዓተ መሬት ለአንዴና ለመጨረሻ ጊዜ ለመፈጸም ህዝቡ ለመከላከያ ሰራዊት ደም መለገሱን እንዲሁም ደም ለሚያስፈልጋቸው ሁሉ ለመስጠት ያላቸውን ፍላጎት ማሳየታቸውን እንደሚቀጥሉ ገልጸዋል። የአካባቢ ደንና አየር ንብረት ለውጥ ኮሚሽን አመራሮችና ሰራተኞች ለሀገር ክብርና ሉዓላዊነት በየግንባሩ ለሚዋደቀው የሀገር መከላከያ ሰራዊት ደም ከመለገስ ጀምሮ የተለያዩ ድጋፎችን ማድረጋቸውን እንደሚቀጥሉ አስታውቀዋል።
የመከላከያ ሰራዊታችን አሁን ባለው ሁኔታ፣ በሀገሪቷ ሁኔታ የህይወት መስዋዕትነት እየከፈለ ነው። ብዙ መከራዎች አሉ፣ ውጣ ውረዶች አሉ። እዛ ሄጄ እንኳን እነሱን መደገፍ ባልችል እዚህ ጋ እነሱን support ማድረግ በምችለው ሁሉ ራሴን ወደዚህ ደም ወደ መለገሱ ለመለገስ ፈቃደኛ ሆኜ መጥቻለሁ።
ያው ይሄ ደም ለመስጠት አሁን ለመከላከያ ብቻ ሳይሆን ከዚህ በፊትም ደም በመስጠት ላይ ይሳተፋለሁ አልፎ አልፎ። አሁን ደግሞ ለመከላከያ ሰራዊታችን ደም አሁን ከዚህ አሁን ጀምር ያለው አሁን ደግሞ ከ3 ወር በኋላ ለመስጠት ተነሳስቼ እዚህ መጥቻለሁ ማለት ነው።
ለሀገር ክብርና ሉዓላዊነት በየግንባሩ ለሚዋደቀው የሀገር መከላከያ ሰራዊት የወር ደመወዛቸውን ከመስጠት በተጨማሪ የተለያዩ ድጋፎችን እያደረጉ እንደሆነ ገልጸው የአሸባሪውና ወራሪው ትህነግ ኃይል የቀብር ስነ ስርዓት እስኪፈጸም ድረስ ከሀገር መከላከያ ሰራዊት ጎን እንደሚሰለፉ አረጋግጠዋል።
እንግዲህ የገንዘብ መዋጮ አድርገናል። የአልባሳት መዋጮ፣ በአካባቢያችን ደግሞ ያው አንዳንድ በኮሚቴ ተሳትፈን አካባቢውን የመጠበቅ ስራዎች እየሰራ ነው ያለ ነው እና በመስሪያ ቤት የገንዘብ ድጋፍ አድርገናል። የልብስም የማቴሪያልም መዋጮ አድርገናል። አሁን ደግሞ ደም እየሰጠን ነው። ይህ ደም መስጠት ደግሞ ከዚህም በኋላ ይቀጥላል ማለት ነው።
እኔ እዚህ ጋር ሆኜ ማድረግ የምችለውን በገንዘብ ይሁን በደም ልገሳ ይሁን ሌላም ድጋፍ የሚቻለኝን ሁሉ አደርጋለሁ።
ብዙ ድጋፎችን እያደረግን ነው። ደም መለገስ ብቻ ሳይሆን ሌሎች ድጋፎችንም የማቴሪያልም የገንዘብ ሁሉ ስናደርግ ነው የቆየ ነውና ይችን ደም ብንሰጥ የተወሰነ ሲሲ ደም መስጠት ምንም እንትን አይደለምና ድጋፋችን ይቀጥላል።
ለህልውና ዘመቻው ወደ ግንባር በመዝመት በሌሎች ሀገራዊ ፋይዳ ባላቸው ስራዎች ላይም በመትጋት ሀገርን የመታደግ ኃላፊነትን መወጣት እንደሚገባ የተገለጸ ሲሆን፣ የኮሚሽን መስሪያ ቤቱ ሀገርን ለመታደግና የአሸባሪውን ትህነግ ሀገር የማፍረስ ሴራ ለመቀልበስ ከደም ልገሳ በተጨማሪ የተለያዩ የአይነት ድጋፍ ማድረጉን ገልጸው በቀጣይም ድጋፉ ተጠናክሮ እንደሚቀጥል አስምረዋል።
እንግዲህ የመከላከያ ሰራዊቱን ከመደገፍ አንጻር በዛሬው ዕለት የመስሪያ ቤታችን የደም ልገሳ እየተካሄደ ነው ያለው። በሌላ በኩል ደግሞ የተለያዩ የቁሳቁስ ድጋፎችንም የተደረገበት ሁኔታ ነው ያለው ማለት ነው ከተቋሙ አንጻር። ስለዚህ ከዚህ አንጻር አንዱም መከላከያ መደገፍ፣ በሌላ በኩል ደግሞ በግንባርም ዘምቶ ይህንን እንቅስቃሴ መደገፍ ያስፈልጋል። በሌላ በኩል የአካባቢያችንንም ጭምር መጠበቅ ያስፈልጋል ማለት ነው። በገንዘብም ይሁን እንዲሁም በደም ልገሳም ይሁን በተለያዩ በቁሳቁሶችም ይሁን ይህ ድጋፍ መከላከያ ሰራዊታችንን ከመደገፍ አንጻር የሚቀጥል ይሆናል።
የአሸባሪው ህወሓትና የተላላኪዎቹ ፍጻሜ ለማሳጠር የሀገር መከላከያ ሰራዊቱ በየግንባሩ እየተፋለመ ይገኛል። ኢትዮጵያውያንና ትውልደ ኢትዮጵያውያንም ለሀገር መከላከያ ሰራዊት ያላቸውን አጋርነት በማሳየት ላይ ናቸው።